ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ አፍኒን፣ ቅዱስ ኡራኤል። ስንት ጠራን? ሰባት። ከሰባቱ ሊቃነ መላእክት አንዱ ቅዱስ ኡራኤል ነው። ኡራኤል የሚለው የሁለት ቃል ስም ነው። ኡራና ኤል። ኡራ ማለት ብርሃን ማለት ነው። ኤል ማለት አምላክ ማለት ነው። አንድ ላይ ሁለቱ ሲደባበር የብርሃን በሏ አምላክ። ኡራኤል ማለት ምን ማለት ነው? የብርሃን አምላክ ክብር ይግባው እግዚአብሔር። የብርሃናት አምላክ እግዚአብሔር ክብርና ምስጋና ይግባው። ኡራኤል ይኸው ምዕመናን አጥቢያችሁ እዚህ ሆነ ካላችሁ የአካባቢያችሁን ታቦት አክብሩ። የአካባቢያችሁን ታቦት ታሪክ እወቁ። ተክለ ሃይማኖት ከሆነ ሰፈራችሁ ስለ ተክለ ሃይማኖት የት እንደተወለደ፣ አባታቸው ማን እንደሆኑ፣ ምን እንደሰሩ ጻፉ። ሰው ሰፈራችሁ ሲመጣ ይጠይቃችኋል። ሁሉን እወቁ ብለናችሁ አናስገድዳችሁም። በየት በኩል ሁሉን ታውቃታላችሁ። ኦሮሞቹ ኦሮምኛ ስንል፣ አማራዎቹ አማራ ነን ስንል፣ ትግሬዎቹ ትግሬ ነን ስንል፣ ጉራጌዎቹ ጉራጌ ነን ስንል ብትንትናችን ወጥቶ ይኸው የአንዱ ሞት ለአንዱ ሰርግ፣ የአንዱ ማጣት ለአንዱ ማግኘት ሆኖ ይኸው በሃይማኖት ሳይቀር ልባችን እስኪጠፋ አንዲት ችግር እንኳን ስትመጣ እኛ ላይ ሁሉም ይበረታል። መስቀል አደባባይ ሲኖረን እሷን ካልወሰድን ይላል። የሆነ ታቦት ስንሰራ መሬቱን ይጋፋሉ። ይኸው ታቦቱ ተገፍቶ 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 ወንዝ ዳር ቆሟል። ታቦቱ ተገፍቶ ተገፍቶ፣ ቤተክርስቲያን ተገፍታ ተገፍታ ይኸው እዚች ጥብብ ያለ የመሬት በምድር በሰማይ ርስት የሚሰጠንን እግዚአብሔርን ይኸው ቦታውን አጣበንበት። እኛ ምን የመሳሰለ ፎቅ ላይ ቁጭ ብለን ይኸው ታቦት አሁን እግዚአብሔር ደግሞ ስራው እኮ የሚገርመኝ፣ እመቤቴን ጨርሻለሁ። ራሳችሁ ናችሁ ሰዓቱን አሳልፋችሁ የሰጣችሁኝ። የራሳችሁ 5 ሰዓት ከ20 ነው ለእኔ የሰጣችሁኝ። እስካሁን 13 ደቂቃ ነው የተናገርኩት። ደከማችሁ እንዴ? ቅዱስ ዑራኤል ጉልበት ይሁናችሁ። ደከማችሁ? ቅዱስ ዑራኤል ብርታት ይሁናችሁ። እንዲህ ነውና እንዲህ ስለሆነ በዚህ ሰሚት አካባቢ አንድ ቤተክርስቲያን አለ፣ ጊዮርጊስ። እኔ ልደታ ነው ሰፈሬ። ከልደታ ሰሚት ስመጣ ቤትና ምናምን የሚያቆመው ሲኤምሲ ጋር ነው። ከዛ በትልቅ ጫማ ነው የመጣው ማገለግለው እዛ ድረስ። ከዛ ለስላሳ ፋብሪካው መጣ። ከዛ አስፋልት ተሰራ። ጊዮርጊስ ምጥጥዬ ቆርቆሮ ውስጥ ነበረ፣ ደግሞ ትልቅ ቤተክርስቲያን ተሰራለት። እያለ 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 ዝም ብዬ ይህንን ዓለም ጉዱን አየዋለሁ እያልኩኝ ሳይ ሳይ አሁን ሰሚት ጊዮርጊስ መሀል ከተማ ላይ ዛ ያለ ካቴድራል ተሰርቶለታል። መጀመሪያ ዳር ነበረ። አመስግኑ እግዚአብሔርን። ስለዚህ ዳር መሆናችን አያስደንቀንም። ዳር መሆናችን አያስደንቀንም። ምክንያቱም ጊዜው ለታቦት ቦታ የለውም። ጊዜው ለጸሎት ቦታ የለውም። ጊዜው ለሰላም ቦታ የለውም። ጊዜው ለቢዝነስ ነው ቦታ ያለው። ጊዜው እሺ ለተለያዩ ጉዳዮች ነው ጊዜ። ስለዚህ አትጨነቁ። ቦታችን ይሄ ቦታ ዳር እዚህ ቁልቁል እንደመጣን አልቀርም። የሆነ ጊዜ ደጋጎች የተነሱ ጊዜ፣ እግዚአብሔር የባረካቸው የተነሱ ጊዜ ወደ ከፍታ ይመጣል። ያኔ ከፍታው ላይ እንድትኖሩ መድኃኔዓለም ይርዳችሁ። ዑራኤል ሰባተኛው መልአክ ነው። የብርሃናት አምላክ ማለት ነው። ቅዱስ ዑራኤል ስልጣኑን ልንገራችሁ ሰዓት ስለሌለ፣ ለሌሎቹም ስልጣን ተሰጥቷቸዋል። የኡራኤል ስልጣን ግን በጣም ይገርመኛል። የኡራኤል ስልጣን በሰማይ ላይ ባሉት፣ ሰማይ ላይ በሚታዩት ነገሮች ነው። በማርያም እየሰማችሁ ከሆነ እጃችሁን አውጡ፣ አመስግኑ አምላካችሁን። እንድትሰሙ እንፈልጋለን። ምንድን ነው ሰማይ ላይ ምን ምን ታያላችሁ? እስቲ ንገሩኝ። ማታ በጠዋት ማን ትመጣለች? በጠዋት እዚህ ሰፈር በጠዋት ጨረቃ ነው እንዴ የምትመጣው? በጠዋት ማን ትመጣለች? እቺ ፀሐይ ዝም ብላ ብትወርድ ታቃጥላለች አታቃጥልም? ደግሞ ቆንጆ ሆና ስትወጣ ምን እንላለን እኛ? እንሙቅ አንልም? አትጠቅምም? አትጠቅምም ወይ? ደረቁን እርጥቡን አታደርቀው? እንደገና ጥሬውን አታበስለው? ሂሞግሎቢን የሚባል አረንጓዴ ተክሎች አረንጓዴ እንዲሆኑ የማን ብርሃን ያስፈልጋቸዋል? ደስ ይበላችሁ፣ ዑራኤል ነው የሚልካት ፀሐይዋን። ክብር ለስሙ ይሁን። በሰማይ ላይ ባሉ ፍጥረታት ሁሉ እግዚአብሔር የሾመው ዑራኤል ነው። ፀሐይዋ እንደ ሚስማር እንዳትወጋን፣ አቅልጣ እንዳትጥለን ፀሐይዋን እየተንከባከበ ለሰዎች ተስማሚ እንድትሆን የሚያመቻቻት አሁን በፊቱ የቆማችሁለት ዑራኤል ነው። እግዚአብሔር ሕይወታችሁን ያመቻችላችሁ። ሁለት ጨረቃ ሳትዛባ እንድትወጣ፣ ከዋክብት ተነጥፈው እንዲቀሩ እዛው ወደ መሬት አንድ ኮከብ ከወረደ ይሄ ምድር ይነዳል። ከዋክብቱ በሰማይ እንዲያበሩ የሚጠብቃቸው የታዘዘው ባለስልጣኑ ኡራኤል ነው። በረከቱ በሁላችን ላይ ይደረብን። ሌላ አሁን ሰማዩን ቀና በሉና እዩ። ጨርሻለሁ። ምን ይታያችኋል ሰማይ ላይ? አቤት ይሄ ደመና አሁን ቢወርድስ እንቆማለን እኛ? ዝናቡ ግን ቀስ እያለ እንዲዘንብ የሚያደርገው ኡራኤል ነው። ክብር ለሥላሴ ይሁን። ይሄ የተሰጠው ስልጣን አይገርማችሁ? አሁን ኡራኤል ሂጄ ልምጣ፣ ኡራኤል ተሳልሜ ልምጣ እያላችሁ የመጣችሁ ሰዎች ኡራኤል ይሄ ዝናብ በስነ ስርዓት ዘንቦ ለሰዎችና ለምድር ተስማሚ እንዲሆን መጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 ጀምሮ፣ መጽሐፈ ኩፋሌ ምዕራፍ 28 ከቁጥር 1 ጀምሮ ለመላእክቱ ሁሉ በተሰጣቸው ስልጣን የኡራኤል ሀተታ ይህንን ያትታል። በዝናብ ውስጥ አንድ ድምፅ አለ። ምንድነው ድምፁ? ምን ይባላል? መብረቅ ብልጭ ይላል አይልም? ቢወርድስ ቢወርድስ መብረቅ የመታው አታውቁ? መብረቅ ያጠፋው ሰፈር አታውቁ? መብረቅ የገደላቸው እንስሳት አታውቁ? ታውቃላችሁ። ያ መብረቅ እዛው ሰማይ ላይ እንዲቀር የሚያደርገው ቅዱስ ኡራኤል ነው እያልኳችሁ ነው። ይሄ ነው። ይሄ ብርሃናዊ መልአክ ታዲያ እንዲህ አይነት ባለስልጣን ነው። እንዲህ አይነት ደግ መልአክ ነው። ይህ በሰማይ ያለው ስልጣን ነው። በምድር ብዙ ታሪክ አለው። ለዕዝራ ሱቱኤል የጥበብና የእውቀትን ጽዋ ያጠጣ መልአክ ነው። ለአባ ጊዮርጊስ ዘጋስጫ ለኢትዮጵያዊው ጻድቅ እንደ ኡራኤል የብርሃንን የጥበብን የእውቀትን ጽዋ ያጠጣ መልአክ ነው። ኡራኤል ዝምድናው ብዙ ነው ከኛ ጋር። ሌላኛው ዝምድናው ዋነኛው ዝምድናው በዕለተ ዓርብ ኢየሱስ ክርስቶስ ደሙ ሲፈስ ደሙን በብርሃን ጽዋ ተቀብሎ በዓለም ላይ በመርጨት ቤተ ክርስቲያን የት ጋር እንደምትሰራ የመሰረት ደም ያቆመ ይሄ ቅዱስ ኡራኤል ነው ነው የምላችሁ። ይሄ ኡራኤል ባህሪ። ኡራኤል ሌላም ድርሻ አለው። ቅዱስ ኡራኤል በዚህ ሰሞን በታላቅ ክብር የምናከብረው ሐምሌ 22 ቀን የተሾመበት ቀን ነው። መጋቢት 27 ቀን ደሙን የረጨበት ቀን ነው። ትላንትናና ዛሬ በምድር ላይ ቤተ ክርስቲያኑ ተሰርቶ ስብሐተ እግዚአብሔር የተደረሰለት ቅዱስ ኡራኤል የሚባል ቤተ ክርስቲያን ቅዳሴ ቤቱ የተከበረበት፣ ሕዝቦች ተሰብስበው በቅዱስ ኡራኤል የተባረኩበት በዓል ነው። ክብር ለስሙ ይሁንልን። እግዚአብሔር ይመስገን። በሰማይ ፀሐይን እየተቆጣጠረ ብርሃን የሚሰጥ ቅዱስ ኡራኤል ቤታችሁን በብርሃን ይሙላላችሁ። በሌሊት ጨረቃንና ከዋክብትን የሚያበራልን የሚቆጣጠርልን ቅዱስ ኡራኤል የጨለማውን ሕይወታችንን ያብራልን። ለዕዝራ ሱቱኤል የጥበብና የማስተዋልን ጽዋ ያጠጣ ቅዱስ ኡራኤል እውቀትና ጥበብ ጎሎናል። እውቀትና ጥበብ ስለጎደለን እየተለያየን ነው። እውቀትና ጥበብ ስለጎደለን እየተገዳደልን ነው። እውቀትና ጥበብ ስለጎደለን መጫወቻ እያደረጉን ነው። ውሃ ገድበን ኤሌክትሪክ power ብንጠቀም ግብፅ ታኮርፋለች። ከኛ ለእሷ ሰላም የተጠቀመችብን ሱዳን እንኳን እኛ ላይ ትሰለጥናለች። ምክንያቱም ውስጣችን ስለላላ ውጭ ያሉት ንቀውናል። የላላውን አንድነታችንን መድኃኔዓለም አንድ ያደርግልን። ጥብብ ካለው አስተሳሰብ ወደ ሰፊው ርስትና ወደ መልካምነቱ መድኃኔዓለም ይውሰደን። ቅድም ተናግሬ ያለው ከሞት ጋር ለሚፋጠጡት ቅዱስ ኡራኤል ይድረስላቸው። ልንደርስ አልቻልንማ። ልንደርስ ስላልቻልን ሰዎች እየሞቱ ነው። ሰዎች እየተቸገሩ ነው። በየመንገዱ ፖሊስ ስራ በዝቶበታል። ማንን ያዝ? እንዴ ምዕመናን፣ ምን እየሆነች ነው ያለችው ምድራችን? በራይድ መኪና ውስጥ እናቱ ራይድ ሰርቶልኝ ይመጣል ብላ ተበድራ መኪና ገዝታ ሰጥታው በር በር እያየች የልጇን አንገት የምትቀበልበት ሀገር ሆኖ የለ እንደኛ ሀገር? እንዴት እናጽናናት? አሁን እቺ ሴት እንዴት አይዞሽ እንበላት? የትኛውን የመጽሐፍ ቅዱስ ጥቅስ እንጠቅስላት? ስለዚህ የኡራኤል ጽዋ ለዚህ ትውልድ ያስፈልገዋል። እግዚአብሔር መልአኩን ልኮ ምድራችንን በጥበብና በማስተዋል እንዲታደግልን መልካም ፈቃዱ ይሆንልን። ለዚህ ቀን ያደረሰን ማን ይመስገን? ማን ይመስገን? የልቦናችንን ጸሎት የሚሰማ ማን ይመስገን? እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር።
እንግዲህ ሰዓቱ ሄዷል። ቅዳሴ ያለ ሊቃውንት እኮ ይገርማሉ፣ ያስደምማሉ። ምንድን ነው የሚያስደምሙት? ትልቁ ጉዳይ አሁን እናንተ ይደክማችኋል፣ እኛም ይደክመናል። እኔም ጉባኤ ያለኝ ብዬ አሁን በሬ ልሄድ ነው። እነሱ ትላንትና ቀድሰዋል፣ ትላንት ማህሌት ቆመዋል። ዛሬ ደግሞ ይቀድሳሉ፣ ደግሞ ማህሌት ያደርጋሉ። ግን አንድ ነገር ታዝቢያችኋለሁ እናንተን። ሰው ይመጣ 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 ይመጣና እዛች ጋር ደርሶ አሁን ውጭ ያለው ሰው ይበልጣል። ድምፅ ማጉያው ደግሞ እዛ ጋር አይሰማም። ከመጣችሁ ውጭ የሚያስቆም ነገር ምን አለ? ኧረ ውጭ ከመቆም መድኃኔዓለም ይሰውረን፣ ኧረ ይሰውረን። ውስጥ ገብተን እንድንባረክ እግዚአብሔር ይርዳን። እንዲህ ነውና እንዲህ ስለሆነ ባለፈው የዚህ ሰፈር ሰው ታዝቤዋለሁ፣ ግን ቅር ነው ያለኝ። ግን ጊዜውን ሳስበው ደግሞ ይቅርታ አድርጌላችኋለሁ። ለዚህ ቤተክርስቲያን ጉዳይ አዲስ አበባ ካሳንቺስ ኡራኤል ጉባኤ ተዘጋጅቶ ነበርና እዚህ በቴሌቪዥን፣ በማስታወቂያ፣ በፌስቡክ ሁሉ ተዋውቆ አልመጣችሁም፣ የላችሁም። ምን ነው ጊዜ ስላልነበራችሁ ነው? ሁኔታ ስላልተመቻቸ ነው? ምዕመናን፣ እዚህ ምድር ላይ እኮ የሚመች ነገር የለም። የሚመቸው ከማን ጋር መኖር ብቻ ነው? እመቤቴን እስቲ ትዳሬ፣ ኑሮዬ፣ ቤቴ የሚሞቀው በእግዚአብሔር ነው የምትሉ እጃችሁን አንሱ እስቲ አመስግኑታ። ታዲያ እሱ እኮ ነው። ሃይማኖታችሁን ጠብቁና ያዙ። አያልፍም የምንላቸው የስቃይ ዓመታቶች ያልፋሉ። እንዲያልፉ ግን የእኛ መመለስ ግድ ይለዋል እና በዛ ኡራኤል ጉባኤ ላይ ባለመኖራችሁ ቅር ቢለኝም እኔ አባተኝ ሽቁጥቁጥ ምስኪን ለራሳቸው እንዴት እንደሆነ አላውቅም። እንግዲህ እግዚአብሔር ጸጋውን ያብዛላቸው። ትወዷቸዋላችሁ አትወዷቸውም የኔ ጉዳይ አይደለም። እሱ እናንተ ናችሁ የምትተዋወቁት። እኔ ግን ስለካቸው ለሃይማኖታቸውና ለቤተ ክርስቲያናቸው ዋጋ የሚከፍሉ፣ ደግሞም መምህረ ትህትና የሆኑ፣ በእውቀት ችግር የሌለባቸው በትህትና። ይህንን ስንናገር ደግሞ የሚያኮርፍ ሊኖር ይችላል። እኔ ግን ተከፍሎኝ ሳይሆን እውነት ታቦት አቁሜ እውነት መናገር ስላለብኝ ነው። እኔን እዚህ ለማምጣት አንድ ወር ነው የለመኑኝ። አንድ ወር፣ አንድ ወር። ሰው ጠፍቶ አይደለም። ይኸው እነዚህ ሰባኪያኑ ራሱ የተራቀቁ ናቸው፣ አውቃቸዋለሁ እኔ። ቢሆንም ግን ደግሞ እንድንበረታ አንዳንድ ወንድሞች አሉ፣ ከእነሱ ጋር ሆነው አስተባበሩት። ቤታችሁን ቅዱስ ዑራኤል በበረከት ይሙላላችሁ። የእናንተን ቤት እንዳሳመረ እግዚአብሔር የእሱን ቤት ማሳመር አለብን ሁላችንም። ስለዚህ እንደው ሲታይ ሲታይ ለቻይና አልደውልላት፣ ለአረብ ሊግ አልነግረው። ኑሮ መሬት ሰማይ ነክቷል። ኑሮ የታወቀ ነው። የሚያኖረን ግን ማን ነው? እርግጠኞች ናችሁ? እርግጠኞች ናችሁ ወይ? ባይሆን ኖሮ ግን እኔ አሁን እመቤቴን አንድ ነገር ልንገራችሁ። ወይኔ ሴትዮ እንጀራውን ያመላልሱታል። መድኃኒዓለም ቤትዎትን ይሙላልዎት። ሳልበላትማ አልሄድም። እዚች ቤት የምትገባዋን። አዎ። ሰው ጸበል ገብቶ ሲጠመቅ ዘ ዘ ዘ ይላል። ሌላ አይልም። ቡዳ ነኝ፣ ሰላሚ ነኝ፣ አይነ ጥላ ነኝ የሚለው የለም። ትልቁም ትንሹም ሲጠመቅ ዘ ዘ ዘ ፊደል ነው የሚጠራው። ኧረ ጨነቃቸውና አባታ መምህር፣ ኧረ ህዝቡ እንደው ጸበል እየገባ ዘዘዘ ነው የሚለኝ፣ ምን ይሻለኛል? ዳዊቱንም ደገምኩኝ፣ ዕጣኑንም አጨስኩኝ። አይ አባታችን እንደምን አስጨነቆት፣ ግድ የለዎትም። አስተሳሰቡ ያለውም የሌለውም ዘይት ተወዶበት ነው አልኳቸው። ሰው ሁሉ ዘዘ የሚለው ዘይት ስለተወደደ ነው። ቢወደድም ግን እየበላን ነው። የማን ፈቃድ ስለሆነ? በማርያም የማን ፈቃድ ስለሆነ? ምኖረው በአስማቴ ሳይሆን በእሱ ቸርነት ነው የምትሉ አመስግኑ እግዚአብሔርን። ስለዚህ ኑሮማ አሪፍ እንደሆነማ የሚያስታውቀው በዚህ ወር ብቻ አራት ባንክ ነው የተከፈተው። አራት ባንክ፣ 16 ባንክ ነበረ፣ አራቱ ተጨምሮበት 20 ባንክ አለ ኢትዮጵያ ውስጥ። ስለዚህ ቢዝነስማ አለ፣ ግን የያዙት ሰዎች ጨካኞች ስለሆኑ ነው ሰው እየተቸገረ ያለው። ሀቁ ይሄ ነው። ስለዚህ ዳሸን ባንክ ያለውንም፣ ኮንስትራክሽን ባንክ ያለውንም፣ ኦሮሚያ ባንክም ያለውንም፣ ደቡብ ግሎባልም ያለውን፣ ኢትዮጵያ ንግድ ባንክ ያለውንም ገንዘባችሁን ቅዱስ ዑራኤል ይጠብቅላችሁ። አይ የሚሆነው ነገር አይታወቅም ብላችሁ ደግሞ እቤት መሳቢያ ውስጥ ያስቀመጣችሁትንም ከቤት ውስጥ አይጥ መድኃኔዓለም ይጠብቅላችሁ። ዑራኤል ሆይ በሏ፣ እንወድሃለን፣ ልጆቻችን አሳድግልን። ዑራኤል ሆይ በሉ፣ እንወድሃለን፣ ጤናችንን መልስልን። ዑራኤል ሆይ በሉ፣ እንወድሃለን፣ ቤታችንን ጠብቅልን። ስለዚህ ባንክ ያለው ይቀመጥ በሉ፣ እቤት ያለው ይቀመጥ። አሁን ከያዝኩት ላይ አካፍልሃለሁ በሉትና እስቲ አካፍሉት በሏ።
አሁን ካላችሁ ላይ አካፍሉ። ተነሱ። አሁን እስካሁን ሰርተናል፣ እስካሁን ተምር አለምናችሁ። ምን ልለምን? ስራም አላጣው። ታቦት አቁሜ ለምን እለምናለሁ? ኡራኤል ኑሮዬ ነው። ኡራኤል ጤናዬ ነው። ኡራኤል የልጆች አሳዳጊ ነው። ባሌ ወጥቶ የሚገባው ኡራኤል ስለምለምነው ነው። ሚስቴ ጤነኛ የሆነችው በኡራኤል አማላጅነት ነው። እሰጠዋለሁ፣ አካፍለዋለሁ፣ ጤናዬን ይሰጠኛል፣ ልጆች ይሰጠኛል የምትሉ እስቲ አካፍሉ። እንደው አይና እንደው ብሩን ስትጥሉት ኃጢአታችሁን ይጣልላችሁ፣ ብሩን ስትሰጡት ጤናችሁን ይስጣችሁ። እኔ ያላችሁን ስጡት አላልኩም፣ አካፍሉት ነው ያልኳችሁ። እግራችሁ የሚራመድ፣ አይናችሁ የሚያይ፣ ሳምባችሁ የሚተነፍስ፣ ልባችሁ የሚመታ፣ አይ ግፊያ ነው ምናምን ሳትሉ ተሰቅሎ ባዳናችሁ በኢየሱስ ክርስቶስ ፍቅር የተነካችሁ ራሳችሁ እየመጣችሁ፣ ራሳችሁ እየመጣችሁ መንገዱን ክፈቱ። ኡራኤል ኑሯችሁን ይባርክላችሁ። ኡራኤል ሰላማችሁን ይስጣችሁ። ትዳር የሌላችሁ ቆንጅየዋን፣ ወንዶቹ ቆንጆዋን ልብ ያላትን ሴት ይስጣችሁ። ለሴቶቹ ደግሞ ጤና ያለውን፣ ብር ያለውን፣ ሚስቴ ሚስቴ የሚለውን ቆንጆ ባል ይስጣችሁ። የተወለዱትን ያሳድግላችሁ። በሏ ይኸው በማርያም ጭቃ ነው የምትሉ እንደው እዛ ጋር የሚሰማችሁ እኔ አስተምሬ አለምንም ስጡ ነው፣ ማዘዝ ነው ከኛ የሚጠበቀው። መድኃኔዓለም ኢየሱስ ክርስቶስ ኃጢአታችሁን ሁሉ ይቅር ይበላችሁ። ይህን ጨካኝ ዓመት፣ ይህን ክፉ የሰማንበትን ዓመት መድኃኔዓለም ያሳልፍልን። መጪውን ዓመት የሰላም ያደርግልን። ክረምቱ ከሚያመጣው ጎርፍና ማዕበልና መብረቅ እግዚአብሔር ይጠብቀን። ምነው ብር ስሰጣችሁ እልልታውን ቀነሳችሁ ታዲያ? ምነው ምነው ምነው? ጎሽ አሳልፉ ሰው። መድኃኔዓለም እንደዚህ ቅዱስ ኡራኤል ፊቱ እየመጣችሁ እንደወደቃችሁ ቤታችሁ በራችሁ ላይ ጠላታችሁን ይጣልላችሁ። የኑሯችሁን እንቅፋት ያንሳላችሁ። የጤናችሁን ጎደሎ ይሙላላችሁ። እግዚአብሔር እናንተ ቤት አግኙ እንጂ አትገኙ። ሰዎች መጥተው እናንተ ቤት ይባረኩባችሁ። መድኃኔዓለም ኢየሱስ ክርስቶስ ግንባራችሁን ብርሃን ያደርግላችሁ፣ ጥቂቷን ያብዛላችሁ፣ ያላችሁን ደግሞ ለጤና ያደርግላችሁ። እልልታ ለምን ነው የሚቀንሰው? በኋላ እንዳይቆጫችሁ፣ በኋላ እንዳይቆጫችሁ። ታቦት ቆሞ መስጠት መባረክ ነው። የሚሰጡ እጆች ደግሞ ይቀበላሉ። የሚሰጡ እጆች ደግሞ ያፍሳሉ። ጥቂት በመስጠት ብዙ የሚሰጠው እግዚአብሔር ብቻ ነው። ብዙ ሰጥቶኛል የምትሉ ልበሉና መስግኑት። ብዙ የሰጣችሁ የዋህ 100 ሰጥቶ 10 የሚጠይቅ እግዚአብሔር ብቻ ነው። 100 ይሰጥና 10ሩም ይጠይቃል። 10 ይሰጥና አንድ ይጠይቃል። ሰው ግን 100 ከሰጠ 50 መጠየቁ አይቀርም። ሰይ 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 ኩራተኞች ናቸው ማለት ነው። በል ክቡር ዋና ጸሐፊ ባኮትን ጥላ ይላኩ፣ ጥላ ይላኩ። ኩራተኞች ናቸው፣ አልመጡም። እንትን ሽሙንሙኖች ናቸው፣ አስተማራችኋቸው። የኔ ደብሮች ቢሆኑ ግን አለቃቸውም። ስም እየጠራሁ ነበረ ምቀበላቸው። እግዚአብሔር አምላካችን ቅዱስ ዑራኤል አባታችን ሀሳባችሁን ይሙላላችሁ፣ ሀሳባችሁን ይሙላላችሁ። አትከልክሉት፣ እልልታን አትከልክሉት እባካችሁ። ገንዘቡ ችግር የለውም። እንዲህ ነውና እንዲህ ስለው ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ መርቄ ሳልጨርስ። እሰይ እሰይ እዛ በር ላይ 10 ጥላ 10 10። ይኸው ሰው እኮ እዛ ነው ያለው። ይምጣ አይደለ? ይኸውልህ ጭቃውን ሰው ይፈራል። እዚህ አካባቢ ሊስትሮ እንደ ልብ የለም። ወደ ከተማ መሄድ ይፈልጋሉ። ስለዚህ ቶሎ በል ጥላውን ሳትሞላ እንዳትመጣ ነግሬሃለሁ። ደግሞ በዛ ወጥተህ እንዳትሄድ ነግሬህ፣ ፓራሾት እንዳታደርገው። እሺ እሺ። ባለቤቶትን ተክለ ኪዳንን ቅዱስ ዑራኤል ይፈውስልዎት፣ እርሶንም ጤናዎትን ይስጦት። እቤት ሲገቡ ክቡር ባለቤቶት ሶፋ ላይ ቁጭ ብለው እንጀራ በምስር ወጥ እየበሉ ያገኟቸው። እልል በሉላቸው። አዎ፣ ምን ይሳነዋል? እንደ እምነታችን ነው። እዚህ ቦታ ላይ እግዚአብሔር ቢፈቅድ ማለት ነው የመሬት እዚህ ጋር ስገባ ይሄን እርሻውን ሳይ ልቤ ነው ዝቅ ያለው። ምክንያቱም በምድርና በሰማይ የት አሉ? የነታ ምስጋናው የኔው ቦሌ ሚካኤል ሄዱ እንዴ? ከጊዮርጊስ ተቀየሩ እንዴ? እናንተ ሰዎች የቤተ ክህነት ሰው በቃ ምጽአት መምጣቱን አምኗል ማለት ነው። ለዚህ ለቅዱስ ዑራኤል የቦሌ ሚካኤል የቦሌ ደብረ ምሕረት ቅዱስ ሚካኤል ዋና ጸሐፊ ናቸው። 5 5 4,000 ብር ሰጥተዋል። እልል በሉና አመስግኑላቸው። ሰይ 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 ሰይ። ይሄ እኔን ለመነካካት ነው። አንድ ካሬ ሜትር ስንት ነው? ይሄ ቦታው ክቡር አንድ ካሬ ሜትር ስንት ነው? አያውቁትም። እንደምን አደራችሁ ምዕመናን። ቅዱስ ዑራኤልን የምትወዱት ሰዎች እጃችሁን አውጡ፣ አውጡ። አሁን ምንም ድምፅ አልፈልግም። ጸጥታ፣ ጸጥታ። እግዚአብሔር ይሰጣል አይሰጥም? አይን የሰጣችሁ እልል በሉ እስቲ። አይን የሰጣችሁ፣ ሁለት እጅ የሰጣችሁ እልል በሉ፣ አመስግኑ። ቤት የሰጣችሁ እልል በሉ። እሺ፣ ወይ ጉድ! ሳምባ የሰጣችሁ፣ መተንፈሻ የሰጣችሁ እልል በሉና አመስግኑ። ስለዚህ እኔ አንድ ነገር ነው የማምነው፣ ያው ሞቼ እንደተነሳው የምታውቁትና የሰለቸ ጉዳይ ስለሆነ እኔ በኮሮና በሽታ ተይዤ ሞቷል ብላ ዶክተሯ ለእናቴ ከመንገሯ በፊት እግዚአብሔር የደረሰልኝ ሰው ነኝ። ከኔ ወዲህ አስተማሪ የለም። አመስግኑ እግዚአብሔርን። እኔ ነኝ ማስተምረው። የኔ ህይወት አስተማሪ ነው። እግዚአብሔር በክፉ ቀን ሞተዋል ስትባሉ እንደ አዲስ እንደ አዲስ ህይወት የሚሰጥ አምላክ ነው። እግዚአብሔር ልጆች የሰጣችሁ እልል በሉና አመስግኑ። ጉዳችሁ ነው ይባላል። ካላችሁ ላይ ሰጣችሁታል። እናንተ ወዲያ እኔ እዚህ ተቀብሬ ወይኔ እኔ ከታቦቱ አጠገብ ስላለው ችግር የለም። ስሙኝ አንድ ነገር፣ ቅዱስ ዑራኤል በሏ በአማላጅነቱ የምጠይቀውን ያሰጠኛል። እጅ አውጡ። ስለ አሁን ይሄ ባይታዊ ስብከት ሆነብኝ እንጂ ምን አይነት ይሄ እጅ አውጡ እጅ አውርዱ በጣም ነው የሚያበሳጨኝ። እንዳትለቁ። ዑራኤል ሆይ በሉ፣ የልቤን መሻት ታውቃለህና ፈጽምልኝ። ዑራኤል ሆይ የሚያስፈልገኝን ታውቃለህና ስጠኝ። ከሚሰጠኝ ላይ በሉ እሰጠዋለሁ። ቃል ግቡ። አጽፍ፣ ሂድ፣ አጽፍ፣ አጽፍ። ከሚሰጣቸው ላይ አሁን እናምናለን። ይሰጣል አይሰጥም? ስለዚህ ምን ብለን ነው ቃል የገባ ነው? ከሚሰጠን ላይ። ስለዚህ ጭቅጭቅ አያስፈልግም። አሁን ሙግት አያስፈልግም። አምኛለሁ፣ የውስጥ ጥያቄ ያለኝ ሲፈጽምልኝ እሰጠዋለሁ የምትሉ ስልካችሁንና ስማችሁን እየሰጣችሁ ሂዱ። አበቃ። ኑ ተነሱ። ኑ፣ አይሰጥም ይሰጣል። ኑ ተመዝገቡ። ይውጡና ይመዝግቡ። መዝጋቢ አምስት ስድስት ሰው መዝግብ። ለምን መሰላችሁ? በወር አንዴ ትመጡና አታዩትም ቦታውን። በዓመት አንዴ ትመጡና አታዩትም ቦታውን። ስለዚህ ይሰጣል ወይ? አዎ ይሰጣል። ሲሰጣችሁ ለመስጠት ቃል ግቡ። መዝግቧቸው። ያው ህዝቡ መጣ። ዘርግፍ ዘርግፍ፣ ጠላቱ ይዘርግፍ። እልልታ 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 እልልታ። እሰይ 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 እሰይ። ይኸው ነው። ይኸው ዑራኤል ታሪከኛ መልአክ ነው። ከጡት ውስጥ ዓይን አውጥቶ የሚገጥም መልአክ ነው። የተቆረጠን ጆሮ የሚቀጥል መልአክ ነው። ሂድና ካዛንቺስ ዑራኤል መዝገብ አገላብጠህ ስማ። የደነዘዘን እግር የሚቀጥል መልአክ ነው ቅዱስ ዑራኤል። ሂድ መዝገብ አዳም። የፈሰሰ ልብ የሚጠግን መልአክ ነው ቅዱስ ዑራኤል። ይሞታሉ የተባሉትን ኩላሊቶች በጸበሉ የሚፈውስ ነው። ውሸት ነው እውነት ነው? አመስግኑ። ስለዚህ መዝግብ። እሺ እሺ። ማን የላከ? አይ የኔ ነገር እናት ናት። ማን ስሟ? እታገኝ ምን ስንት ብር ነው? ኧረ መምህር ይቁጠሩት። ኧረ ና ና ና ና ና ና በዚህ ና ና፣ እኔ የመረኩት ጠብ አይልም። ቅዱስ ዑራኤል ያሳድግ፣ ተባረክ፣ ዲያቆን ያርግ፣ ኢንጂነር ያርግ፣ ዶክተር ያርግ፣ አስመጭና ላኪ ያርግ። ትልቅ ለእናትና ለአባት ከፍ በልላቸው። የተዋህዶ ሃይማኖትን በልጅነት ተመርቄ እዚህ ደርሻለሁ ብለህ በተባበሩት መንግስታት ስብሰባ ላይ ከፍ እንድትል እግዚአብሔር ይርዳ። እልል በሉለትና አመስግኑት፣ አመስግኑለት። ምንም ተቆጥሮ አላለቀም እኮ፣ የሚገርም ነው። እሺ እናንተ ሰዎች የጴንጤ እምነት አታርጉ እምነታችንን። ይሰጣል አይሰጥም? ሲሰጠኝ ይሰጣል ለምትሉ ተመዝገቡ አልኳችሁ። ምን ሆናችሁ ነው? 7400 ብር አስገብተዋል። እልል በሉና አመስግኑላቸው። ተመዝገቡ። ክርስትና ስማችሁን ስጡ። አባታችን የህዝቡን አናስጨንቅ። ታቦት ቆሞ መለመን አይሞከርም። የሰጠነው በሉ እስቲ ከሰጠን ላይ ነው። ሰጪው ማን ነው? አመስግኑታ ሰጪውን እግዚአብሔር። አላስጨንቃችሁም። ክረምቱ ብዙ ነው፣ ግን አትተውት።
ኡራኤል በሉት። ኡራኤል ሆይ እዚህ ከወደክበት ዝቅተኛ ቦታ ከፍ እንደምታደርገኝ አምናለሁ። የእሱ ዙፋን እኮ በሰማይ እሱ ስራው ያላያችሁም። ይሄን ፀሐይ ይሄን ደመና የሚያስተካክለው እሱ ነው። እኛ እንድንባረክ ነው። በቤቱ በጠዋት በቅዝቃዜ መታችሁ እንደቆማችሁ በክፉ ቀናችሁ ቅዱስ ዑራኤል ይቁምላችሁ። በጠላታችሁ ፊት ቅዱስ ዑራኤል ያሸንፍላችሁ። በማለዳ ቤቱን እንዳሞቃችሁት ኑሯችሁን፣ ትዳራችሁን ቅዱስ ዑራኤል ያሞቅላችሁ። በሰላም ዋሉ።